ባለስልጣን ሆይ፣ በዘበኛ መልክህም ሆነ በቢሮክራት መልክ ዞሮ ዞሮ የእጅህን ይስጥህ። አዎ ይስጥህ። ዘበኛም ሰው ነው፣ ቢሮክራትም ሰው ነው። እናት፣ አባት፣ ወንድም፣ እህት፣ ሚስት፣ ልጆች አሉት ነው ልክ እንደኛ። እንዲህም የሚል ሀሳብ አለኝ። እንደገና መልሶ ደግሞ እሱን ተወው፣ እንዴት ሊሆን ይችላል? ምናልባት በልጅነቱ ሰው ነበረ በለኝ እንጂ ዛሬ ግን ባለስልጣን ነው፣ እሱን ጠይቀው የሚልም አለብኝ። ማስተካከያ። ለዚች ማስተካከያ አስፋው ዳምጤን አመሰግነዋለሁ። በአንባቢያን ስም ቢሮክራሲ ወደዚህ ሀገር ሲመጣ በሽታ ሆነ እንጂ ጤነኛ ቢሮክራሲ እኮ ብዙ ሰዎች ለሚሰሩበት መንግስታዊም ሆነ ግላዊ ድርጅት እጅግ አስፈላጊ ነው። እንዲያውም ያለ ቢሮክራሲ መዋቅር እነዚህ ድርጅቶች ውስጥ የሚሰሩት ሰዎች ንግስት እንደሌላቸው የቀፎ ንቦች ይሆናሉ። ቢሮክራሲ ሁለት አስፈላጊ ጠባዮች አሉት፦ የስራ ክፍፍልና የስልጣን ተዋረድ። በነገራችን ላይ ትጉ የሆኑና ሰው የማያመላልሱ፣ የባለጉዳዩን ወረቀት ወዲያው አንብበው ወዲያው ፈርመው ወዲያው የሚያሰናብቱ አንድ ቢሮክራት አጋጥመውኝ ያውቃሉ። ዘይገርም። ብዙ ገንዘብ የሚያስገኝ ሎተሪ ቲኬት ዛሬ የሚወጣ ዛሬ የሚወጣ እንደማለት እኮ ነው። ጥሩ ባለስልጣን ማግኘት።